የመማር ማስተማር ስራውን ለማስቀጠል የማካካሻ ትምህርት ከማሰጠት ጀምሮ ተማሪዎችን ለሀገራዊና ክልላዊ ፈተናዎች ዝግጁ ለማድረግ እየሰራ መሆኑን የደቡብ ጎንደር ዞን ትምህርት መምሪያ አስታወቀ። በክልሉ የመማር ማስተማር ስራውን ውጤታማ እንዲሆን ሰላምን በማረጋገጥ ረገድ ሁሉም ሚናውን እንዲወጣ መምሪያው ጥሪ አቅርቧል። አዲሱ ተስፋዬ።
በአማራ ክልል በተፈጠረው የጸጥታ መደፍረስ ምክንያት በመማር ማስተማር ስራው ላይ እንቅፋት ፈጥሯል። የጸጥታ መደፍረሱ በተፈጠረባቸው የክልሉ አካባቢዎች ተማሪዎች ትምህርታቸውን በተቆራረጠ መልኩ እየተከታተሉ ይገኛሉ። በደቡብ ጎንደር ዞን የጸጥታ መደፍረሱ ባሳደረው ጫና ምክንያት በርካታ ተማሪዎች ትምህርታቸውን እንዲያቋርጡና ትምህርት ቤቶች እንዲዘጉ ምክንያት ሆኗል። በዞኑ በ2016 የትምህርት ዘመን 75% የሚሆኑ ተማሪዎችን ለማስተማር እቅድ ተይዞ ወደ ስራ መገባቱን የገለጹት የዞኑ ምክትል አስተዳዳሪና የትምህርት መምሪያ ኃላፊ አቶ ደስታ አስራቴ በጸጥታው ምክንያት ከህዳር አጋማሽ ጀምሮ በርካታ ትምህርት ቤቶች መዘጋታቸውንና ተማሪዎችም ትምህርታቸውን ማቋረጣቸውን ተናግረዋል።
በተፈጠረው ችግር ምክንያት ወደ ትምህርት ቤት የመጡ 53% ተማሪዎች ነው የነበሩት። እነዚህ percent ተማሪዎች ውስጥ በኋላም almost ከህዳር አጋማሽ ድረስ በርካታ ወረዳዎች መማር ማስተማሩን ሲያከናውኑ ነው የቆዩት። ከአንድ ወረዳ ውጭ ሌሎቹ ላይ በተገቢው መንገድ ለመጀመር ጥረት ተደርጓል። ይሁን እንጂ ከህዳር አጋማሽ በኋላ ላይ በአብዛኛዎቹ ወረዳዎች ላይ መማር ማስተማሩ መሰረታዊ እንቅፋት የገጠመበት ሂደት ነው ያለ። እንደሚታወቀው የጽንፈኛ ኃይሉ ትምህርት ቤቶች እንዲዘጉ ከፍተኛ ጫና ያሳድር ነበር። በዚያ ምክንያት አብዛኛው ትምህርት ቤት ዝግ የሆነበት ሂደት ነው የነበረው። Almost ወደ 376 የአንደኛ ደረጃ ትምህርት ቤቶች ናቸው መማር ማስተማሩን ሲያከናውኑ የቆዩት። ከእነዚህ ውስጥ 289 ትምህርት ቤቶች የአንደኛው ወስነ ትምህርትን ፈተና አስፈትነው የሁለተኛው ወሰነ ትምህርት መማር ማስተማራቸውን የጀመሩበት ሂደት ነው ያለው በአንደኛ ደረጃ ስንመለከት።
በደቡብ ጎንደር ዞን ካሉ 65 ሁለተኛ ደረጃ ትምህርት ቤቶች መካከል 17 ትምህርት ቤቶች የመማር ማስተማር ስራውን እያከናወኑ መሆናቸውን አቶ ደስታ ገልጸዋል።
በሁለተኛ ደረጃ ትምህርት ቤት ስንመለከት 65 ሁለተኛ ደረጃ ትምህርት ቤቶች ነው ያሉን። በዚህ ውስጥ 130,000 ተማሪዎች ይመዘግባሉ ተብሎ ተይዞ ነበረ። ነገር ግን almost ዝቅተኛ ነው ሁለተኛ ደረጃ ትምህርት ቤት ያለው አፈጻጸም 62%ን ነው ተማሪዎች ወደ ትምህርት ቤት ማምጣት የተቻለው።
በጸጥታ መደፍረሱ ምክንያት የተቋረጠውን የመማር ማስተማር ስራ ለማስቀጠልና ለተማሪዎች የማካካሻ ትምህርት ለመስጠት ሰፊ ስራ እየተከናወነ ነው ብለዋል።
እነዚህን ተማሪዎች ለማብቃት በርካታ ስራዎች እየተከናወኑ ነው ያሉ። Almost የተማሪዎችን በመረጧቸው መምህራን የ tutorial ፕሮግራም በማዘጋጀት እንዲማሩ ማድረግ፣ እነዚህ መማር ማስተማር በሚካሄድባቸውና በሚያስፈትኑ ትምህርት ቤቶች ቤተ መጻሕፍት ጭምር ቅዳሜና እሁድም ጨምሮ ክፍት ሆነው መማር ማስተማሩ እንዲያስኬዱ ለማድረግ ጥረት እየተደረገ ነው ያለው። እንዲሁም በተጨማሪ worksheet ኦችን የማዘጋጀት፣ የባለፉት ዓመታት ፈተናዎችን መምህሮቻቸው እንዲሰሩላቸው የማድረግ፣ ሌሎች ሞጁሎችንም ጭምር በማዘጋጀት ጥረት እየተደረገ ነው ያለው።
በሀገር አቀፍ ደረጃ የሚሰጠውን የ12ኛ ክፍል ፈተናን ጨምሮ ክልላዊ ፈተናዎችን ተማሪዎች በወቅቱ እንዲፈተኑና ተወዳዳሪ ውጤት እንዲያስመዘግቡ ከመምህራንና ከወላጆች ጋር በቅንጅት እየተሰራ መሆኑን ገልጸዋል።
በሀገር አቀፍ ደረጃ የሚሰጠውን የ12ኛ ክፍል ተማሪዎችን አብቅቶ ለማስፈታት በመምህራን በኩል የሚቻለውን ጥረት እያደረጉ ነው ያለው። ቅድም እንዳልኩት ከዚህ ውስጥ ያው እንዳልኩ ተማሪዎቹ ጋር በሰፊው የመነጋገር፣ የመግባባት፣ ከትምህርት ቤታቸው የውስጥ በጀትም ጭምር በመፍቀድና በማስፈቀድ ቤተ መጻሕፍት ሙሉ ጊዜ አገልግሎት እንዲሰጥ ማድረግ ቅዳሜና እሁድን ጨምሮ፣ አንዱ ይሄ ተማሪዎች በተገቢው መንገድ የጥናት ጊዜ አግኝተው ማጣቀሻ መጽሐፍትን እንዲያነቡ የተሻለ እድል እየተፈጠረ ያለበት ሂደት ነው ያለ።
በዞኑ የትምህርት ግብዓት በወቅቱ እንዲደርስና ተማሪዎች በመማሪያ መጽሐፍ እጥረት ምክንያት ትምህርታቸው እንዳይደናቀፍ እየተሰራ መሆኑን ያነሱት የዞኑ ምክትል አስተዳዳሪና የትምህርት መምሪያ ኃላፊው ሰላምን በማረጋገጥ ረገድ ሁሉም ማህበረሰብ ኃላፊነቱን እንዲወጣም ጥሪ አቅርበዋል።